ሰላም ጤና ይስጥልን። የተወደዳችሁ የፕሮግራማችን ተከታታዮች፣ ዳንኤል ተስፋዬ ነኝ። በተኖረ ክርስትና ፕሮግራም የተለያዩ የእግዚአብሔር ሰዎችን ይዘን ወደ እናንተ እየቀረብን ነው ያለ ነው። የተኖረ ክርስትና ስንል የምናቀርባቸው ሰዎች ፍጹም ሰዎች ናቸው፣ እንከን የላቸውም፣ ድካም የለባቸውም ማለታችን አይደለም። መጽሐፍ ቅዱስ እንደሚነግረን ሁሉ ሰው የራሱ ድካም አለው። ነገር ግን ከድካማቸው ባለፈ የተሰጣቸውን ራእይ ተሸክመው በከፍታም በዝቅታም ያገለገሉትን ወንጌል፣ የደከሙትን ድካምና ያለፉትን መንገድ ለትምህርት የሆነን ዘንድ ወደ እናንተ እያቀረብን ነው። በዛሬ ዝግጅታችን ደግሞ አንድ እንግዳ ይዤ ቀርቤያለሁ። እኚህ ሰው ጋሽ በቄ ይባላሉ፣ ወይም መጋቢ በቀለ ወልደ ኪዳን ዛሬ እንግዳዬ ናቸው። በሕይወታቸው ብዙ ውጣ ውረድን አልፈዋል። ባለፈው ዝግጅታችን ተከታትላቸዋል። ከልጅነት ጊዜያቸው ጀምሮ በሞት አፋፍ ውስጥ አልፈዋል። እግዚአብሔር ደግሞ በሚያስገርም ቸርነት እየተከታተለ ጣልቃ እየገባ ሕይወታቸውን ለውጦ ለብዙዎቻችን በረከት አድርጓቸዋል። ከጋሽ በቄ ጋር የሚኖረን ቆይታ ይቀጥላል። እንድትከታተሉ በአክብሮት ነው የምጋብዘው። የተኖረ ክርስትና።
በ1961 ዓመተ ምህረት ባሌ ጎባ ሄድኩ ማለት ነው። ባሌ ጎባ 3 ዓመት ከምናምን ወራት ቆይቻለሁ። ባሌ ጎባ እያለሁ እንግዲህ በህይወቴ የሆነው major turning point ገነት ሀብተ ማርያም ከምትባል ልጅ ጋራ ተዋወቅሁ። ባንክ ቤት የባንክ አገልግሎት ፈልጋ ገንዘብ ለመላክ ይሁን savings account ለመክፈት ይሁን አላስታውስም፣ መጣች። እዚያ አወቅኳት ማለት ነው። ከዚያ በኋላ ሌላ ቀን ደግሞ መንገድ ላይ እየሄድኩ እያለሁ እሷም በመንገድ ላይ እየሄደች እኔ ወደ መጣሁበት ነበር እሷ የምትሄደውና እንተላለፍ ነበር። መንገድ ላይ የምንተላለፍበት ቦታ ጋር ስንደርስ አቆምኳትና ጓደኛዬ እንድትሆን ጠየኳት ማለት ነው። ወዲያው መልስ አልሰጠችኝም። Normal ነው። ጥቂት ወራት ቆይታ ነው መልስ የሰጠችኝ። እና 65 ዓመተ ምህረት መጀመሪያ ላይ ጀምሮ ቀኑ የደመራ ቀን ነው። 65 የደመራ ቀን ነው። የደመራ ቀን ቤቷ ምሳ ጋበዘችኝ ከሌላ አንዲት የእሷ ጓደኛ ከሆነች ልጅ ጋራ፣ የኔም ጓደኛ እህት ከምትሆን ልጅ ጋራ ምሳ ከበላን በኋላ የደመራ ቀን ስለሆነ የጎባ ከተማ ትልቅ ሜዳ አለ። መሀል ከተማ ሆኖ ሜዳ ያለው ትልቅ ሜዳ ፈረስ መጋለቢያ ይባላል። መሀል ከተማ ዙሪያውን ከተማው ነው። ፈረስ መጋለቢያው መካከል ነው። አውሮፕላን እዛ ነው የሚያርፈው። ጎባ በረራ አለ። በሳምንት ሁለቴ ይሁን እንደዚህ አውሮፕላን በረራ አለ። እዛ ሜዳ ላይ ነው የሚያርፈው። ከብቶች፣ በጎች፣ ላሞች፣ አህዮች ምናምን ሁሉ እዛ ሜዳ ላይ ነው የሚሰማሩት። እና ፈረስ ግልቢያ ለማየት ወደ ፈረስ መጋለቢያ ወጣን ማለት ነው። ከምሳ በኋላ ገነት ጓደኛዋ አልማዝ ትባላለች፣ እኔ ሆነን እዛ ወጣን። ያን ቀን የጥያቄን መልስ ሰጠችኝ ማለት ነው። እና ጓደኛዬ ሆነች። ብዙም ሳይቆይ ከዚያ በኋላ ወደ አለታ ወንዶ ተዛወርኩ። አለታ ወንዶ የሚባል ሲዳሞ ጠቅላይ ግዛት ያለ ከተማ ነው። የባንክ ቅርንጫፍ፣ አዲስ ቅርንጫፍ ይከፈት ነበር። የዚያ ስራ አስኪያጅ ሆኜ አለታ ወንዶ ተዛወርኩ። ገነት መታ ጎበኘችኝ። እረፍት ላይም እያለሁ ወላጆቼ ቤት ሄጄ እዛም መታ ጎበኘችኝ እና ከገነት ጋራ ተጋባን። አለታ ወልዶ በ65 ዓመተ ምህረት ወደ ጌታ ለመምጣት ምክንያት የሆነችኝ ገነት ናት። እኔ ችግር ነበረኝ፣ ብርቱ ችግር ነበረኝ። ይሄንን ከእሷ ጋር የጀመርኩትን ፍቅር consummate ለማድረግ፣ ሙሉ ለማድረግ የማያስችለኝ ችግር ነበረኝ እና 65 ዓመተ ምህረት ለፋሲካ እመጣለሁ ስትለኝ ተጨነኩ፣ በጣም ተጨነኩ፣ የእውነት ተጨነኩ። እና ከሃዲ ነኝ እንዳልኩት እኔ ከጅማ ጀምሮ ከሃዲ ነኝ፣ በእግዚአብሔር አላምንም፣ ጸሎት ጸልዬ አላውቅም። ግን ይሄ ጭንቀቱ በ65 ዓመተ ምህረት በየካቲት ወር ጸሎት እንድጸልይ አደረገኝ። ነፍስ ካወቅኩ በኋላ ለመጀመሪያ ጊዜ አስታውሳለሁ። የባንክ ቤት ውስጥ ነው የምኖረው፣ ብቻዬን ነው የምኖረው። ሰራተኛ ብቻ ነች ያለችኝ። ሳሎኑ ላይ ተንበርክኬ እግዚአብሔር የምትባል ካለህ አልኩ እና ነገርኩት ችግሬን። ይቺን ልጅ ወድጃታለሁ፣ ሚስቴ ብትሆን ደስ ይለኛል። ይሄ ግን ፍቅራችንን ሙሉ እንዳላደርገው እንቅፋት የሆነብኝ እንዲህ ይሄ ችግር አለብኝ እና ይሄንን እሷም ደግሞ ልጃገረድ ሳለች የወለደችው ልጅ አላት፣ ነግራኛለች። ከመጀመሪያው ስንተዋወቅ ጀምሮ ነው ልጅ እንዳላት የነገረችኝ። እኔም አውቀዋለሁ። ጌዲዮን ይባላል። የኔም ልጅ ነው አሁን እሱ። እና ጌዲዮን ልጄ ይሆናል፣ እሷም ሚስቴ ትሆናለች። ሁለታችንንም ደግሞ የአንተ አድርገን፣ ሌላ ሴት በሕይወቴ አትኖርም። ጸሎት ነው። ሌላ ሴት በሕይወቴ አትኖርም፣ ቃል እገባለሁ፣ ሁለታችንንም ደግሞ ያንተ አድርገን ብዬ ጸለይኩ ማለት ነው። 65 ዓመተ ምህረት የካቲት እና እሷ በሚያዝያ ወር መጣች፣ ከ2 ወር በኋላ ማለት ነው። እና በዚያ መምጣቷ ወቅት ያ ለጋብቻችን እንቅፋት የነበረው ነገር ተወገደ እና ትዳር መሰረትን፣ ባልና ሚስት ሆነን። በጣም ደስተኛ ሆንኩ፣ በጣም ደስተኛ ሆንኩ። መጸለይን ግን ረሳሁት። ጸሎት መጸለይን፣ እግዚአብሔር ጸሎቴን መስማቱን ምላሽ መስጠቱን ፈጽሞ ረሳሁት። እና በ66 ዓመተ ምህረት ደግሞ ሌላ ጭንቅ አጋጥሞኝ ሁለተኛ ጸሎት ጸለይኩ። በ66 ደግሞ ምን ሆነ? በ66 የይሖዋ ምስክሮች የሆኑ ሰዎች ጋር ተዋውቄ ነበረ። ትምህርትም ሊያስተምሩን እኔንም ገነትንም ጀምረው ነበረ። አንድ ቅዳሜ ቀን ቢሮዬ መጥተው ከሰዓት በኋላ መጽሐፍ ሁሉ ተሸክመው መጥተው ተከራከርን። ስለ ይሖዋ ምስክርነት እምነት ተከራከር። ብዙ ጥያቄዎቼን መለሱ። እውነቱን ለመናገር መለሱ ብዙ ጥያቄዎቼን። አንድ ጥያቄ ግን እንቅፋት ሆነ። መጥቷል፣ ጌታ ኢየሱስ ክርስቶስ ዳግመኛ መጥቷል ብለው ያምናሉ እነሱና እንደዚህ አሉኝ እኔን። እኔ ደግሞ ምንም ዛሬ ከሃዲ ብሆን ኦርቶዶክስ ቤተክርስቲያን ነው ተወልጄ ያደግኩት። መጽሐፍቱን አውቃለሁ። ቃለ ወንጌሉንም መቼም አይግባኝ በደንብ ነገሩ እንጂ አውቃለሁ። ኢየሱስ ወደፊት እንደሚመጣ አውቃለሁ። በዓለም ፍጻሜ እንደሚመጣ አውቃለሁ። እና ይሄ መጥቷል የሚለውን እምነታቸውን መቀበል አልዋጥልህ አለኝ። እና በቃ አቁሙ እዚህ ላይ አልኩ። በቃ አቁሙ በቃ አልኳቸው።
ሁለተኛም አትምጡ፣ ይሄን ትምህርት መቀጠልም አልፈልግም አልኳቸው። ተለያየን ማለት ነው። እና እነሱ ከቢሮ ከወጡ በኋላ ምናልባት ወደ 12 ሰዓት ያልፋል ያኔ ሲወጡ እነሱ፣ ቅዳሜ ነው ቀኑ፣ ከሰዓት በኋላ ስራ የለኝም። እና በጣም አዘንኩ፣ በጣም miserable ሆንኩ። እንዴ ከ2000 ዓመት በፊት መጣህ፣ እኔ ያኔ አልነበርኩም ምድር ላይ። አንተም የመጣኸው ወደ ኢትዮጵያ አይደለም፣ እዛ መካከለኛው ምስራቅ ነው የመጣኸው። አሁን ደግሞ ሁለተኛ መጣህ ነው የሚሉኝ። አሁንም አላገኘሁህም እኔ። እና fair ነው ወይ እንደዚህ ሁለት ጊዜ እንዴት miss አረግሃለሁ ብዬ በጣም አዝኜ ተናገርኩ ማለት ነው። እና ቁጭ ብዬ ቢሮዬ ምንድን ነው አሁን እንግዲህ ቀጥሎ እሺ ምንድን ነው የማደርገው ምናምን ይሄንን ሳስብ የቃለ ሕይወት ሚስዮናዊ አለ፣ የ SIM ሚስዮናዊ አለ፣ አለታ ወንዶ ከተማ ውስጥ የሚስዮን ጣቢያ አላቸው። አውቀዋለሁ ሰውየውን። በዚያው ዓመት ነው እሱም እዛ ከተማ የመጣው። እሱ ጋር ልሂድ አልኩኝ። እሱ ጋር ልሂድና እነዚህ Jehovah's Witness ኦች ምን እንደሚያምኑ ጠይቀዋለሁ ብዬ ወደ SIM ጣቢያ ሄድኩ ማለት ነው። ማታ ነው፣ ምናልባት 1 ሰዓት ከምሽቱ ሳይሆን አይቀርም። የንግድ ባንክ ቮክስዋገን መኪና አለችን። እሷን አስነስቼ ሚስዮኑ ጣቢያ ሄድኩ ማለት ነው። ጨልሟል። ሚስተር ፋርገርን ነው የምፈልገው፣ የትኛው ነው ቤቱ አልኩት። ዘበኛውን አሳየኝ ቤቱን። አጥሩን በር ከፈተልኝ፣ ገባሁ። መኪናዋን እዛ ደጁ አቆምኩ። በሩን አንኳኳሁ። ሚስተር ፋርገር በሩን ሲከፍት ደጁ የቆመው ሰውዬ የባንኩ ቅርንጫፍ ስራ አስኪያጅ ነው እና በጣም surprised ሆኗል። "What a surprise አቶ በቀለ" አለ እና በሩን ከፈተ፣ አስገባኝ። መጽሐፍ ብቻ ነው ቤቱ። አራቱም ግድግዳ በ shelf ነው የታጠረው። እና አየሁ፣ ተዘዋውሬ shelf ኦቹን አየሁ፣ አንዳንዶቹን መጽሐፍት አየሁ። የመጣሁበትን ምክንያት ለሱ ለመናገር አፈርኩ አፈርኩ። ይሄ pride አለ አይደለም፣ የኢትዮጵያዊ pride፣ እሱ ከለከለኝ። እንዴት አሁን ስለ ሃይማኖት ልጠይቅህ መጣሁ እንዴት እለዋለሁ ብዬ ምንም ሳልጠይቀው ሻይ አቅርበውልኛል፣ cookies አቅርበውልኛል። ሻዩን ጠጥቼ cookie ውን በልቼ ማታ ከምሽቱ 3 ሰዓት ገደማ ደህና እደር ብዬው ወደ ቤቴ ሄድኩ። በቃ ቤቴ ሄድኩ። እራት በላን፣ ተኛን። እኔ እንቅልፍ እምቢ አለኝ። በጣም አዝኛለሁ። ያን ዕለት miserable ሆኛለሁ። አንድ ትልቅ ችግር ከህይወቴ ተወግዷል። ገነት ጋር ስጋባና በጣም ደስተኛ ነኝ። ሌላ ችግር ደግሞ መጥቷል። ይሄ መንፈሳዊው ጥያቄ ነገር እና በቃ መተኛት አልቻልኩም። ተገላበጥኩ፣ አልጋዬ ላይ ተገላበጥኩ፣ ተገላበጥኩ፣ ተገላበጥኩ። እንቅልፍ እምቢ አለኝ። ደግሞ ይቺ ምስኪን ሚስቴ ደግሞ ደስተኛ ልጅ ነች። Complicated ሰው አይደለችም። ተኝታለች። ጦሽ ያለ እንቅልፍ ወስዷታል። እሷን መረበሽም ደግሞ ከበደኝ እና እሷን ከምረብሽ፣ እንቅልፏን ከምረብሽባት፣ ከምቀሰቅሳት ብዬ ከጎኗ ተነስቼ ወደ ውጪ ወጣሁ። በጓሮ በር ወጣሁ ወደ ውጪ። ግቢ ውስጥ ትልቅ ግቢ ነው ቤቱ ያለው። እዛ ግቢ ውስጥ ዝም ብሎ ወደዛ ወደዛ ወደዚህ አልኩኝና በኋላ መታጠቢያ ቤት አለን፣ የውጪ መታጠቢያ ቤት አለን፣ ሻወር ምናምን ያለው። እና እዛ ገባሁና መብራቱን አበራሁ። መብራቱ ሲበራ ፊት ለፊት መስታወት አለ፣ የግድግዳ መስታወት። እዛ መስታወት ውስጥ ራሴን አየሁት ማለት ነው። ምስኪን በቀለ አልኩት፣ ራሴን እንደዚህ እያየሁት፣ ምስኪን በቀለ፣ እድሜህን ፈጀህ ከሰው ጋር በመጨቃጨቅ። ካንተ ይልቅ በድንጋይ የሚያምን ሰው፣ በእንጨት የሚያምን ሰው፣ በወራጅ ውሃ የሚያምን ሰው ይሻላል አልኩት ለራሴ። ልክ እንደዚህ እያልኩ እያለሁ ምን እንደመጣብኝ አላውቅም። በጊዜው አላወኩም። በኋላ እግዚአብሔር እንደሆነ ገብቶኛል። መብራቱን አጠፋሁና ተንበረከኩ። እዛ መታጠቢያ ቤት ውስጥ፣ ሽንት ቤት ውስጥ ተንበረከኩ እና ሁለተኛውን ጸሎቴን ጸለይኩ። እግዚአብሔር የምትባል ካለህ አልኩኝ። አሁንም ልክ እንዳለፈው ጊዜ እኔ Jehovah's Witness ልሆን ነው አልኩኝ። አይ እሱ አይደለም መንገዱ፣ መንገዱ ሌላ ነው የምትለኝ ከሆነ አሳየኛ ብዬ መሬቱን በጥፊ እንደዚህ መታሁት። አሳየኛ ብዬ በጥፊ መሬቱን አጩዬ ከተንበረከኩበት ተነሳሁ። ከዚያ እየተፈናጠርኩ ወደ መኝታ ቤቴ ሄድኩ ማለት ነው። ጠዋት እሁድ ነው ቀኑ። አርፍደን ከእንቅልፋችን ተነሳን። ቁርስ ልንበላ ደግሞ ወጥተን እዛ ምግብ ቤታችን ጠረጴዛው ቁጭ አልን። ጠረጴዛው ጋር ገነት ደግሞ ዛሬ እስቲ ሚስዮን ጣቢያ እንሂድ አለች። እኔ ማታ እዛ ነበርኩ፣ አልነገርኳትም ለሷ። ለምን አልኳት። መዝሙር እንሰማለን አለች። መዝሙር እንሰማ ነበር ያኔ። ይሄ ብስራተ ወንጌል ሬዲዮ ጣቢያ አለ። በጣም ቆንጆ ሬዲዮ ጣቢያ ነው። የተለያዩ ፕሮግራሞች አሉት። የመዝሙር ምርጫ ፕሮግራም ሁሉ አለው። እዛ መዝሙር እንሰማ ነበርና መዝሙር እንሰማለን ስትለኝ ምንም አልተከራከርኳትም። ማታ እዛ እንደነበርኩም አልነገርኳትም። እሺ ብዬ ተነስቼ SIM ጣቢያ ሄድን ማለት ነው። Church ሄድን ማለት ነው። ቃለ ሕይወት ቤተክርስቲያን ነው። እዛ ሄድን ማለት ነው። ከዛ ፕሮግራሙ አለቀ፣ ወጣን። ስንወጣ እስከ ዛሬም ድረስ በቤተ ክርስቲያን እንደሚደረገው ሰው ሰላም ምናምን ይባባላል ሲወጣ በሩ ላይ፣ እና እኛም ሰላም አልናቸው ምናምን። ሚስተር ፋርገር እና Mrs. ፋርገር፣ ዶሪስ ትባላለች። ለምን ቤት አናሳያችሁም አለችኝ። አሁን ደግሞ እሷ እኔ ትናንትና አይቻለሁ ቤቱን። እሺ አልናት። ገነትና እኔ እነሱ ሆነው እንደገና ሚስተር ፋርገር ቤት ለሁለተኛ ጊዜ ሄድን ማለት ነው። ሄድን፣ ገባን፣ ቁጭ አልን። ቁጭ ስንል እኔ የተቀመጥኩበት ፎቴ ላይ አንድ መጽሐፍ ቁጭ ብሏል። ቀድሞኝ "There is a New World Coming" የሚል መጽሐፍ ቁጭ ብሏል። ሃል ሊንድሴ ይባላል ጸሐፊው። በዮሐንስ ራእይ መጽሐፍ ላይ የተጻፈ መጽሐፍ ነው። የዮሐንስ ራእይን መጽሐፍ የሚያብራራ መጽሐፍ ነው። ከባድ መጽሐፍ አይደለም። በጣም ተነባቢ መጽሐፍ ነው። ሃል ሊንድሴ የታወቀ ጸሐፊ ነው፣ በኋላ እንዳወቅኩት። እና ያ መጽሐፍ ቁጭ ብሏል ፎቴው ላይ። ብድግ አደረግኩትና ቁጭ ብዬ ማንበብ ጀመርኩ ማለት ነው። ሰው ቤት ልማዴ እንደሱ ነው። የትም ሄጄ መጽሐፍ ሳገኝ ሰው መካከል መሆኔን ረሳዋለሁ። በቃ ሚስተር ፋርገር ብቻውን ቁጭ ብለዋል። እኔ ቁጭ ብዬ መጽሐፍ አነባለሁ። ዶሪስ እና ገነት ወደ ኩቺና ሄዱ። ኩቺና ሄደው ሻይ አፍልተው ምናምን ብለው ሲመጡ እኔ መጽሐፍ ላይ ነው ያለሁት። ጸጥታ ነግሷል ቤት ውስጥ ምንም ንግግር የለም። ዮሐንስ ራእይ ምዕራፍ 1 ላይ ነው የሚጽፈው። ምዕራፍ 1 ላይ ይመለሳል፣ ሲሄድ እንዳያችሁት እንደዚሁ ይመጣል፣ እንደዚህ እንደዚህ ይላል። በደመና ይመጣል፣ እየታየ ይመጣል፣ የወጉትም ያዩታል። እንደዚህ የሚሉ ነገሮች አሉ የተጻፉ። እኔ መጽሐፍ ቅዱስ ጥቅስ ማወቅ ማውጣት አላውቅም፣ ጥቅስ እንዴት እንደሚወጣ አላውቅም። ብቻ ትናንትና ከነዚያ የይሖዋ ምስክሮች ጋር በተነጋገርንበት ጉዳይ ላይ ስለሆነ የተጻፈው፣ በጣም እኔን የሚመለከተኝ ጉዳይ ስለሆነ ማውጫ እያየሁ ማውጫ እያየሁ በማውጫ እየታገስኩ እየፈለግኩ እነዛን ጥቅሶች እያወጣሁ አነበብኳቸውና 30 ደቂቃ በላይ የፈጀሁ አይመስለኝም። የይሖዋ ምስክር አልሆንም ብዬ ወሰንኩ። አልሆንም፣ ኢየሱስ ዳግመኛ አልመጣም፣ ገና ነው የሚመጣው ብዬ ወሰንኩ ማለት ነው። ክርስቲያን ላለመሆን ያዘጋጀሁት argument ኤ ሁሉ በሙሉ ተመለሰ እና እግዚአብሔር እንዳለ፣ እሱም እግዚአብሔር በልጁ በኢየሱስ ክርስቶስ የተገለጠው እንደሆነ ገባኝ። ሰው ኃጢአተኛ እንደሆነ፣ እግዚአብሔር ለኃጢአቱ ስርየት ይሆን ዘንድ ራሱን አሳልፎ እንደሰጠ፣ በስጋ እንደተገለጠ፣ በስጋ የተገለጠው ክርስቶስም ደግሞ ስለ ሰው ሁሉ ኃጢአት መስቀል ላይ እንደሞተ፣ እንደተቀበረ፣ እንደተነሳ፣ ይሄ ሁሉ ገባኝ፣ አመንኩ፣ ተቀበልኩ ማለት ነው። ልክ እዚህ ገደማ ስደርስ ወደ ይርጋለም ተዛወርኩ። ወደ ይርጋለም ተዛወርኩ እና ይርጋለም እንደደረስኩ መካነ ኢየሱስ ቤተክርስቲያን መመላለስ ጀመርኩ። Experiential part ኡ፣ ልምምዳዊ የሆነው ጎኑ ደግሞ እዚያ መጣ። ግን ወደ ብዙ ሆነው በተለይ በአብዛኛው የ high school ተማሪዎች ይሰበሰባሉ። በየቅዳሜው መካነ ኢየሱስ hostel ውስጥ ይሰበሰባሉ። እና ሰው በመንፈስ ቅዱስ ሲሞላ ለመጀመሪያ ጊዜ እዚያ hostel አየሁ ማለት ነው። ወጣቶች ናቸው። አንዳንዱ ተነስቶ ግድግዳ በቦክስ ይማታል፣ አንዳንዱ ይጮሃል፣ አንዳንዱ ይዘላል። ምን ውስጥ ነው የገባሁት? እብዶች መሃል ውስጥ ነው እንዴ የገባሁት ምናምን ብዬ ወጥቼ ሄድኩ። Walk out አረኩ ከእንትኑ መካከል። በግድ በግድ ይዘው መለሱኝ። በግድ ጉሮሮዬን ይዘው መለሱኝ። ግን ስብሰባው ሲያልቅ፣ ያ የጸሎቱ ስብሰባ ሲያልቅ ወጥቼ ሄድኩ። ወደ ቢሮ ሄድኩ። ባለቤቴን እዛው ትቼ ሄድኩ። ቢሮ ቆይቼ 11 ሰዓት ምናምን ሲያልፍ መጣሁ። ስመጣ ተበትኗል፣ ህዝቡ ተበትኗል። እነኛ ከኛ ጋር ህብረት የሚያደርጉት ሰዎች ብቻ አንድ ስድስት ሰባት የሚሆኑ ብቻ ቀርተዋል። ተሾመ አለ። እነሱ መካከል ገባሁና ወዲያው ጠየቅኩት ተሾመን፣ ምንድን ነው ቅድም ያየሁት፣ ቅድም የሰማሁት ምንድን ነው? አልገባኝም፣ አስረዳኝ አልኩት። እና ተሾመ ወርቁ ከብሉይ ኪዳን ጀምሮ አንድ በአንድ ስለ መንፈስ ቅዱስ እያስረዳኝ እስከ ሐዋርያት ሥራ ምዕራፍ 2 ድረስ መጣ ማለት ነው። እና ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ እንደወረደ፣ ደቀ መዛሙርቱ በመንፈስ ቅዱስ እንደተጠመቁ፣ በልሳን እንደተናገሩ፣ እነዚህ ልጆች ሲናገሩ የሰማኸው ያ ልሳን ነው አለኝ ማለት ነው። እና ምንም ምንም መጽሐፍ ቅዱሱ የእግዚአብሔር ቃል እንደሆነ ስለማምን ለመቀበል ምንም አልከበደኝም። ለእኔም አገኘሁት አልኩኝ። Original ኡን ክርስትና አገኘሁት። እነ ጴጥሮስ እነ ዮሐንስ ያመኑትን ክርስትና አገኘሁት በቃ አልኩኝ። ልክ የዛሬ 2000 ዓመት ይሆን እንደነበረው ዛሬም ይሆናል ማለት ነው። በቃ ይሄ ነው ቦታዬ፣ ይሄ ነው አገኘሁት። ልጆች ናቸው፣ ተማሪዎች ናቸው ምናምን ቢሆንም በቃ እነዚህ ናቸው፣ I belong here አልኩኝ ማለት ነው። ወዲያው መንፈስ ቅዱስ አልተጠመቅኩም። እኔ ጊዜ ወስዶብኛል፣ ረዥም ጊዜ ወስዶብኛል። ከዚያ በኋላ 5 ዓመት ተኩል ያህል ቆይቻለሁ። 5 ዓመት ተኩል ያህል በመንፈስ ቅዱስ ለመጠመቅ በየቀኑ እየጸለይኩ፣ በየቀኑ ጠዋትም ማታም በመንፈስ ቅዱስ ሙላኝ እያልኩ ጌታን መጋቢት 2 ቀን 73 ዓመተ ምህረት በመንፈስ ቅዱስ ተጠመቅኩ፣ በልሳን ተናገርኩ። እሱን ተከትሎ ወዲያው የመጣው ጥያቄ የአገልግሎት ጉዳይ ነው። ይህን ሳውቅ ወዲያው የአገልግሎት ከመንፈስ ቅዱስ ጥምቀት ጋር ተያይዞ የመጣው ወዲያው የአገልግሎት ጉዳይ ነው። ስለ አገልግሎት ማሰብ ጀመርኩ። ፓስተር ተሾመ ያን ጊዜ ወንጌላዊ ነው። እሱ ደግሞ በጣም ጎበዝ ሰው ነው። አገልግሎት ሊሰጠኝ ጀመረ። ቃል ማካፈል እንደዚህ ምንም የማውቀው ነገር የለም፣ ግን እሱ ራሱ አጠገቤ coach አደረገኝ፣ coach እያደረገኝ መስበክ ጀመርኩ ማለት ነው።
የሕይወትን ምንጭ ስመለከት ለእኔ የፈሰሰውን የመንፈስን ጥሪ ሰማው የሚለውን ነጻ ወይ ላመስግነው ላመስግነው ለእኔ የሞተውን በግ ክብር ስጡት ሰዎች ሁሉ በደሙ አንጽቶናልና።
ተመልካቾቻችን የተከታተላችሁት የተኖረ ክርስትና የተሰኘውን ፕሮግራማችንን ነው። የጋሽ በቄ ሕይወት። ጋሽ በቄ በትዳር 25 ዓመት ከኖሩ በኋላ ትዳራቸው እንደሚፈልጉት አልሆነላቸውም። ለምን? በቀጣይ ዝግጅታችን በስፋት ያስቃኙናል። እንድትከታተሉ ከወዲሁ የአክብሮት ግብዣዬ ነው። ሰላም ሁኑ።